መጀመሪያ
ይኸው አንዴ ካሜራውን አቁሙ ና።
መጀመሪያ የሰራኸው ስራ ትክክል አይደለም።
ና ወተን
ቁጭ በልና ጉዳይህን ጨርስ።
ቆይ no ተይው።
ለምን ቁጭ ብሎ ምናምን የሚለውን ነገር እያየሽው አይደል?
በመጀመሪያ ደረጃ የሰራኸው ስራ
ብዙ ነገር እኮ አለ።
ቁጭ በልና
ከአንተ ማይጠበቅ የልጅ ስራ ነው። በጣም የፋራ ስራ ነው።
ና በቃ ና ና።
ይኸው አሁን የምታደርገው ደግሞ እላፊ
እረፍ፣ ቁጭ በል እንጂ እረፍ። ስርዓት ይኑር፣ አትጃጃል። ቁጭ
ምን ማለት ነው? አትቀርስ ማለት በቃ እሺ፣ እናንተ ስሩ፣ እናንተ ስሩ፣ ይመቻችሁ።
አልገባኝም እኮ አይደለም አይደለም።
ከ game ውጭ አዎ ና ማውራት ያለብን እናውራ። አንቺ አያገባሽም። በቃ ልጣላህ ምናምን አይደለም።
ቆይ ልትጣላ ነው?
ና ተጣላንም ተግባባንም ውጭ ላይ ነው የምትለውን ነገር አንተ እኮ እስኪ ምንድን ነው የምትለው?
ይዘኸኝ ከያዝከኝ በኋላ
እያወራ ያለውን እስኪ እንዴ የምትናገረው እኮ በጣም አስቀያሚ ነገር እኮ።
አዳምጠኝ። አዳምጠኝ መጀመሪያ ይኸውልህ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ family ዎች፣ ያው ዙዙ family ዎች፣ በመጀመሪያ ግን ይህን ቪዲዮ like ያላደረጋችሁ ሁላችሁም like በማድረግ ጀምሩ። Subscribe ያላደረጋችሁ ደግሞ ዙዙ family እና ቢታንያ ማበረታታት ለኛ ያው እንደ ግዴታ በሉት። ለዛ subscribe ያላደረጋችሁ subscribe አድርጉና ቤተሰብ ሁኑ። ዛሬ ለየት ባለ ቪዲዮ ነው የመጣነው። ያም የሆነው ቢታንያን surprise ልናደርጋት ነው። ያው ዙዙ family በእናንተ እገዛ መሰረት ያው 50,000 subscribe ገብታለች። ያን ደግሞ ያንን እንትን surprise ልናደርጋት እሷ ደግሞ ወደ ደሴ መሄድ አለብኝ ብላ flight ቷን ሁላ cancel አስደረግነው አሰርዘነው ነው እና አሁን ያለችበት አላወቀችም፣
ሚስጥሩን አላወቀችም። ያው cancel የተደረገበት
Cancel ያስደረግናት ግን እኛ surprise ላናደርጋት 50 ሺውን ሳታከብር ወደ ደሴ መሄድ የለባትም ብለን አስበን ነው እና ያለችበትን ቦታ ነግራን እሱ ያለችበት ቦታ እየሄድን ነው። ምን አይነት ቪዲዮ ይሆናል? እስኪ አሪፍ ቪዲዮ ይመጣል።
ቆንጆ ቪዲዮ ይሆናል ብዬ አስባለሁ። ደስ ይላታልም ብዬ አስባለሁ። ያው 50K ዋን surprise ስትደረግ እሷ ሳታስበው ያው ይሄን አስበን ነው እኛ flight ቷን እንድታራዝም እያደረግነው ማለት ነው። ያው እንግዲህ ያለችበት እንሄዳለን፣ የእሷን react የምናያለን ማለት ነው እና family
እናንተ ደግሞ ሁላችሁም ያው ዙዙ family ን የምታግዟት በየቦታው comment ላይ እየገባችሁ አለንልሽ፣ አይዞሽ፣ እሙ ዙዙ ከጎንሽ ነን እያላችኋት ነው። እኛም ከጎኗ መሆናችንን በእንደዚህ አይነት መንገድ ልናሳያት ነው። እስኪ አሁን ያለችበት ቦታ ደርሰናል። እስኪ ደውልና ወደ ውስጥ እንገባለን። ዞዝኜ በታምኝም ባታምኝም ያላንቺ
አውራት እስኪ እንጂ።
Hello፣ ሰላም አለይኩም። እንዴት ናችሁ? እንዴት ናችሁ? አማን ነው ወይ? መተን ነበረ ልናገኝሽ ፈልገንና ምኑ ጋር ነው ያለሽ? ቢታንያ ሰላም አለይኩም። ዛሬ እስቲ ቆይ ቁጭ ብለን አናወራም? እንዴ ቁጭ በሉ በይ እንጂ ምን ሰው ተንከባከቢ እንጂ ምን ሆነሽ ነው እንዴ? ውድና የተከበራችሁ የዙዙ family ዎች ያው ዛሬ ቢታንያ አታውቅም ነበረ። ኬክ ይዘን የመጣ ነው። ለምንድን ነው? ወደ ደሴ ልንሸኝሽ ስለሆነ ወደ ደሴ መልካም ጉዞ ነው የሚለው፣ ጉዞ ወደ ደሴ የሚል ጽሑፍ አለ ውስጡ። ያው ደሴ ልትሄጂ ስለሆነ
ለመጀመሪያ ጊዜ እንደዚህ አይነት ሸኝታ ማለት የመሸኛ ፕሮግራም ሲደረግ
ወደ አሜሪካ ሲኬድ ምናምን ነው አንድ የሚሸኘው።
ወይኔ እናቴ።
ድሮ ወደ አረብ ሀገር ስትሄጂ እንዲሸኝት ምናምን ነበረሽ?
በፍጹም እንደዚህ እንኳን አልነበረም።
የምር ስንት ዓመት ሆነሽ?
ከሄድኩ እዛ የኖርኩበትን ወይስ ጠቅላላ?
ጠቅላላ ከዚህ ከኢትዮጵያ ለመጀመሪያ ጊዜ ስትሄጂ ስንት ዓመት ሆነሽ?
እኔ እንጃ ስንት ዓመት፣ በ2006 ነው የሄድኩት።
የዛሬ 10 ዓመት ማለት ነው።
አይ 2006 የሄድኩት።
11 ዓመት ምናምን።
ጀመረች።
የት ነው? እዛ ነው።
ሳውዲ።
እዛ ስንት ዓመት ነው የቆየሽው?
8 ዓመት።
8 ዓመት እዛ ቆይተሻል?
እዛ ጋር ድቅ አረኳት ሳውዲ።
ዙዙ ዜግነትሽ ሳውዲ እኮ ነው። ኢትዮጵያዊ ነሽ? ሳውዲ ነው ዜግነትሽ?
አ አውሪንስ
የሳውዲ የዙዙ እኮ የዙዙ በቃ ዜግነቷ እኮ ሳውዲ ሊሆን ነው ማለት ነው። Family ገባችኋል? ብቻ በጣም ደስ ይላል። ዛሬ ወደ ደሴ አዎ፣ ይሄ ቪዲዮ የሚፖሰተው በአንቺ ቤት ነው።
መስጠት አለበት ዜግነት።
በአንቺ ቤት ስለሚፖሰት እስቲ ቤተሰቦችሽን ሰላም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዙዙ family እንዴት ናችሁ? ደህና ናችሁ ወይ? አላህ አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ ወንድሞቼ መጥተዋል። ያው መሸኛ ፕሮግራም እናደርግልሽ ነገ ነው መሄደውና የመሸኛ ፕሮግራም እናድርግልሽ ብሎ ሰው እንግዲህ ወደ አሜሪካ ሲሄድ እንጂ እኔ አላውቅም። ለመጀመሪያ time ላይ ወደ ደሴ ሊሄድ ፕሮግራም እናድርግልሽ ብለው ያው እንግዲህ surprise አድርገውኛል። ውስጡ የሆነ ነገር እንደማይሆን ተስፋ አድርጋለሁ። ከኬክ ውጭ እንደማይሆን ተስፋ አድርጋለሁ።
ባይዜ የምትሄጂው ከትላንት ወዲያ ነበረ።
እሱ ከትናንት ወዲያ ነበረ። ያው
ቅር አላለሽም አይደል? ቅር አላለሽም። ሳይደብርሽ ነው ያው ቀረሽ።
ያው ምንም አልልም።
ሳይደብርሽ ተስፋ አለኝ።
ለምንድን ነው የጠፋሽው ግን? ጠፋሽ እኮ በጣም።
ጠፋ አይደለ? ያው አንዳንዴ ያጋጥማል። ያው የልጅ እናት አይደለሁ ሀያ መቼም ወጣ ብዬ ለመቀረጽም ያው ትረዱኛላችሁ። የልጅ እናት መሆን ትንሽ ይከብዳል።
እንዴት ናችሁ?
ደህና ናችሁ? ደህና ነኝ።
ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣ ነው። ያው ቢታንያን ወደ ደሴ መሄዷን በማስመልከት ያው ኬክ ይዘን መተን ዛሬ ደግሞ ሌላ ሌላ surprise አለች። የሚገርምሽ ነገር ግን ማለት አዎ
ማነው እሱ?
ያው ዩሱፍም ያው አብረን የመጣ ነው። በእርግጥ ግን አልነገርኩትም ለሱም፣ ያው እሱም surprise ይሁን ብዬ ነው እንደ family ዎቻችን እንዳንቺም ማለት ነው። እና መጥቻለሁ ብሎኛል። Already ሳይደርስ አይቀርም እንቀበለው።
ደስ ይለኛል። ተመልሰን እንመጣለን።
አይ አንተ እዚሁ አዎ እዚሁንና ይዘነው እንምጣ እስኪ።
እኔ እዚሁ ነው።
እንግዲህ ውድ የ YouTube family ዎቻችን አውቄ ነው እኔ surprise የለሽም አንቺ ራስሽ surprise እንዳትጠብቂ። ዩሱፍን በዚህ አጋጣሚ ለምን prank አናደርገውም ብዬ አስቤ ነው። ማለቴ አሁን አውቀሽ ማለት ነው ወደ ደሴ ምናምን ብለህ 2 ቀን ምናምን ታቃጥልብኛለህ እንዴ ያመሃል እንዴ ምናምን ብለሽ በቃ የሌለ ጓት ይበታለሽ ማለት እና ዩሱፍን በጣም ጓት ይበታለሽ ምናምን። ያው 2 ቀን በእውነቱ 2 ቀን ቆይታለች እሷ። እኛ surprise ልናደርጋት ፈልገን 2 ቀን አስተጓጉለናታል፣ ከደሴ አስቀርተናታል። ስለዚህ አሁን ግን ዩሱፍን እንዴት እንዴት አደርጉኛላችሁ ምናምን ለዚህ ለኬክ ነው ምናምን ብለሽ ጓ የሌለ ማለት ነው።
የምር ግን አይዋጣልኝም። እኔ ብዙ ጊዜ የማሳቄ ፊቴ ላይ ስለሚታይ ግን የቻልኩትን እሞክራለሁ። ዩሱፍን
እና አሁን ልጁ አልደረሰም መሰለኝና በቃ ሲደርስ ጊዜ ይደውልልን ምናምን ብለህ ነው እንግባ ማለት ነው።
እንግባና ከዛ ጓ ለማድረግ እኔ ማለት ነው።
አዎ ወደ prank ኡ። Surprise ዩሱፍ፣ ዩሱፍ አልቀርዳኒ፣ ዩሱፍ አልቀርዳኒ የሚባለውን ታውቂዋለሽ?
ምንድን ነው? የለም።
ሰውየው እኮ ውጭ ወጥተን ስንደውልለት አልደረሰም። ታውቃለህ፣ የተሳሳተ ቦታ ነው ያለውና
እስኪመጣ ድረስ
አዎ ብርድ ከሚመታን ብንቀር ይሻላል ብለን እና ብቻ ያው surprise ኡ እንደሚሳካ እርግጠኛ ነኝ። ያው አንቺን አክብረንሽ፣ አንቺን ያው አክብሮሽ ዩሱፌ ያው ይሄን የመሰለ ኬክ ይዞልሽ መጥቷል።
እና እንደዚህ ለኬክ ብላችሁ ነው ማለት 2 ቀን ሙሉ ያስቀራችሁ? 2 ቀን ነው 3 ቀን ያስቀራችሁ ኬክ ለመቁረስ ብላችሁ፣ ለዚህ ኬክ ብላችሁ፣ ለዚህ ኬክ ብለህ ነው አንተ ያስቀራኝ።
ማለት አሁን ደስ ቅድም ደስ ብሎሽ አልነበር? እኔ ምን አሁን ምን ተፈጠረ?
በቃ ደስ አላለኝም። እኔ ከዚህ በላይ ነበር የጠበቅኩት። ማለት ለየት ያለ ነገር ነበር የመሰለኝ። ኬክ ለመቁረስ ምን ብርቅ ነው እንዴ?
አንቺ ስጦታ ትንቃለች እንዴ? የስጦታ ትንሽ አለው እንዴ?
ለእኛ እኮ ነው፣ እኛ እኮ ነው እንደዚህ እኛ ባዶ እጃችንን እንዳንመጣ ብለን ስላሰብን ነው እንጂ እኮ ኬክ ነው እንዴ?
እና ወደ ደሴ ቆይ አይደለም፣ ወደ ደሴ የሚሄድበትን flight አስቀርታችሁ ወደ ቅዳሜ አዙራችሁብኝ 3 ቀን ሙሉ ነው 2 ቀን ሙሉ አቃጥላችሁብኝ። አልገባኝም። ይሄን ኬክ ለመቁረስ ነው አልገባኝም። በጣም ነው የምታስጠሉት የእውነት።
አንቺ የምታስጠሉት አትበይ፣ እሱ ነው የሳቀ
ደግሞ እሱ ብቻ የኔ ብቻ ሀሳብ ነው እንዴ?
ያም ሆነ አብረን አንተ
የኔ ብቻ ሀሳብ ነው እንዴ? እሱ ብቻ ነው አልክስ።
አንተ እንዴ ወደ ደሴ ልትሄድ ስለሆነ ምናምን ምናምን ብለህ እንትን ያልከው ኬክ ምናምን ያልከው
የሁለታችን እና ሀሳቡን ወደኸው እሺ peace ይሁን ብለህ አይደል?
እኔ ኧረ እኔ አንተ ምንም አቅለት የለም።
አዎ።
ምንድን ነው የሚለኝ?
አላቅላችሁም። ትንከረፈፋላችሁ እንዴ ይዛችሁ?
አይ አላቀላችሁም ምናምን አትበይ። በቃ የራሱ ስራ ነው።
ምን ሀሳብ ምናምን እየቀየርክ ነው ስትደርስ?
ለምንድን ነው ሀሳብ የምቀይረው?
አልገባኝም። ግን ምን እያላችሁ ነው?
እንዴ ምን አልገባኝም ነው። 3 ቀን ሙሉ 2 ቀን ሙሉ ምናምን አቃጥላችሁ አሁን ነገር
እንዴ እንደሚደብርሽ ደግሞ ገምቼ ነበረ። እኔ የለሁም። አንቺ እኔን አታስደብሪ። እኔ የለሁም እሱ ነው።
ትናንት የትናንት መንገዴን አበላሽታችሁ ለቅዳሜ ያዞራችሁ ለዚህ ኬክ ለመቁረስ ለዚህ ነው።
እሱ ነው ብለህ እኔ ላይ ብቻ
እሱ ነው።
የኔ ብቻ ሀሳብ አይደለም። በአንድ ነው
ያንተም ሆነ ሁላችሁም በጣም የምታስጠሉት በጣም ሸዋዬ ነገር ነው።
በነገራችን ላይ ምንም እየገባኝ አይደለም።
እንደማትሄጂ እኮ አላወኩኝም።
ምን እያላችሁ
እኔ እኮ እንዳቋረጥ እሱ ነው ያለሽ እኮ።
ኬኩላ እኔ ብርቄ ነው እንዴ?
ምን አሁን ምን እያላችሁ ነው? አልገባኝም።
ምን እያላችሁ አንተ ለኬክ ቆረሳ ይሄ ለዚህ ኬክ ቆረሳ ፕሮግራም
እኮ ይሄ የሚያስደብር ተግባር ነው ታዲያ።
አዎ በጣም ነው የሚያስጠላው። እስካሁን እዛ ደሴ ማስተካከል ያለብኝ ነገር አስተካክዬ ወደ አዲስ አበባ ለመመለስ
ቆይ እኔ ላይ ብቻ እኮ ነው አሁን።
አይ እኔ
እኔ ላይ ብቻ ለምንድን ነው እንደዚህ የምትጮይብኝ?
አንተ ላይ ሁላ
በጣም እያስደበርሽ ነው እውነት። ለምን እኔ ላይ ብቻ ለምን ትጮያለሽ?
እና 3 ቀን ሙሉ ታቃጥልብኛለህ።
አይ ባለፈ ስለነገርሽኝ እኔ ራሱ ቶሎ ደርሰሽ የምትመለሽ።
በአንድ አውርተን ነው እሱ ጋር ሁሉንም የሚያደርግ ነው፣ እኔ ብቻ አይደለሁም።
እኔ እኮ አሁን እኮ የተመለስሽ ነው የመሰለኝ ሲጀምር። ስነ ስርዓት እኮ ስነ ስርዓት ሊኖርሽ ይገባል። ያራ
ምንድን ነው ስነ ስርዓት ምንድን ነው?
እረፍ ወደዛ አርፈህ ቁጭ በል።
ሲጀመር ምን እያልክ ነው?
አዎ ተጃጃል። የምር ይቅርታ መጠየቅ ሲገባ አታፍርም እንዴ?
ምን እያልሽ ነው አንቺ? ምንድን ነው ስነ ስርዓት ማለት?
ይቅርታ መጠየቅ ነበረብህ እኮ።
ምን እያልክ ነው? ቆይ ና ቆይ አንቺ ምንም አታውቂም።
ጊዜ-
ቆይ ይኸው አንዴ ካሜራውን አቁሙ ና እናውራ።
መጀመሪያ መጀመሪያ የሰራኸው ስራ ትክክል አይደለም።
እናውራ አንዴ ና ወጥተን
ስማ፣
ቁጭ
እናውራ።
መጀመሪያም የሰራኸው ቆይ no ተይው።
በልና ጉዳይ ግን ጨርስ።
ለምን ቁጭ ብሎ ምናምን የሚለውን ነገር እያየሽው አይደል?
ስማ፣ ይኸውልህ፣ በመጀመሪያ ደረጃ ይኸውልህ፣ የሰራኸው ስራ
ብዙ ነገር እኮ አለ። ቆይ አልገባኝም።
ቁጭ በልና አትጀዘር
ከአንተ ማይጠበቅ የልጅ ስራ ነው። በጣም የፋራ ስራ ነው የሰራኸው።
ና በቃ ና ና
ይኸው አሁን የምታደርገው ደግሞ እላፊ
እረፍ ቁጭ በል እንዴ እረፍ። ስርዓት ይኑር፣ አትጃጃል። ቁጭ በል።
ምን ማለት ነው? አትቀርስ ማለት በቃ እሺ፣ እናንተ
አትጃጃል።
እንድንወጣ ነው የፈለግከው?
ስሩ እናንተ ስሩ፣ ይመቻችሁ።
አልገባኝም እኮ አይደለም አይደለም።
እኔ ከ game ውጭ አዎ ና ማውራት ያለብን እናውራ። አንቺ አያገባሽም። በቃ ልጣላህ ምናምን አይደለም።
ቆይ ልትጣላኝ ነው?
ና ተጣላንም ተግባባንም ውጭ ላይ ነው የምትለውን ነገር አንተ እኮ እስኪ ምንድን ነው የምትለው?
ይዘኸኝ ከያዝከኝ በኋላ ምንድን ነው?
እያወራ ያለውን እስኪ እንዴ የምትናገረው እኮ በጣም አስቀያሚ ነገር እኮ
አዳምጠኝ። አዳምጠኝ። መጀመሪያ ይለክ
ሊድ ሪድ እያልካ
አልገባኝም። ይኸው ይሄንን አምጪው እዚህ ይቀመጥልሽ። ይሄ ሌላውን game ተይው።
ና ና ና ና አንተ ና ና prank ነው prank ነው። ና እባክህ።
እንደዚህ አይነት prank
ቆይ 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 ረፊ ረፊ።
ምን እንደዚህ አይነት prank አለ?
በቃ prank ነው። ምንድን ነው?
እንደዚህ
ወደ ደሴ መሄድሽን በማስመልከት ያው አብረን ሆነን ነው ኬኩን ይዘን የመጣ ነው።
ይደብራል በጣም።
ዙዙ ይገርማል የልጁ ነገር ብቻ። ዩሱፍ ተገኝተሻል። Prank ምናምን ነገር ይኸውልህ እኔ ሳወራ ምንም ነገር አትመኑኝ ባይዜ እና
አሁን ሁሉ እያመንኩ አይደለም።
እና ቆይ ቆይ እና prank ነው።
Anyways በቃ ይቅርታ ግን prank ከእኔና እሷ
ያው ወደ ደሴ
ነይ ምናምን ነገር ብሎኝ ልቀበል አላለኝ።
ወደ ደሴ የዛን ሰዓት ነው ያወራነው።
ደግሞ እኔ ታውቃለህ ስላንገበገበኝ ብርድ ምንም አልባተትኩም። እናቴ
Sorry ግን ለማንኛውም ለተሳደብኩት ስድብ ይቅርታ ከልቤ አይደለም፣ ለ prank ነው።
ኧረ እኔ ያንቺን ስድብ አልሰማሁትም። እሱ ነው እንጂ የገረመኝ።
አይ guys እዚህ ጋርም ተመልካቾች እናንተም ያው እንዳትሰድቡኝ አደራ። ያው like ትንሽ ጓ እንዲልልኝ ስለፈለኩ ነው።
ልጁ አልለወጥ አለን። ከዛ በኋላ የግድ መናገር ስላለብን ተናገር ነው እና ስሜቱን ቀየር ነው።
Anyways ግን ምን አይነት ኬክ እንዳሰቡልኝ አላየሁም። Surprise ኡ
መልካም ጉዞ ወደ ደሴ ይላል እና አሳያቸው ወንድማችን።
እኔ mood ኤን ከንታችሁታል።
Sorry ብለናል።
እናየው እስኪ።
እስካሁን ሀሳብ ውስጥ ነኝ ማለት
አንቺ ሳታየው እናሳይሽ።
ልነሳ።
አታይ። እንግዲህ መልካም ጉዞ ወደ ደሴ አይደለም የሚለው።
ልደቴ አይደለም ደሴ
የሚለው የተገናኘ ነው። ያው የቢታንያን 50K ዙዙ family 50K መግባቱን በማስመልከት ያው surprise ልናደርጋት ነው። Surprise ኣችን በእርግጠኝነት ተሳክቶልናል።
ቤተሰብ እንደሚኖረው ተስፋ አድርጋለሁ። ቤተሰቦቼ በጣም ነው የምወዳችሁ የማከብራችሁ እህት ወንድሞቼ፣ አይዞሽ በርቺ። ያው ከአሁን በፊትም ተናግሬያለሁ። የእውነት ብቸኝነት እንዳይሰማኝ ነው ያደረጋችሁኝ። አብዛኛችሁ ሴቶች እህቶቼ ደግሞ በውስጥ መስመርም እየገባሽ ጠፋሽ እኮ ቪዲዮ ስሪ እንጂ እንደዚህ ብትሰሪ እኮ አሪፍ ነው፣ በቃ ብዙ አስተያየት አላችሁና ወላሂ ምንም ቃል የለኝም። አላህ ያክብርልኝ። በጣም ነው የምወዳችሁ። በጣም ደስ ብሎኛል። በዚህ አጋጣሚ ምንም ቃል የለኝም።
ዙዙ family ወደፊት አሁን ያው 50K ያስገብቷችኋታል። 100K እንደምታስገቧት በቅርቡ አልጠራጠርም።
እንግዲህ ውድና የተከበራችሁ የዙዙ family ዎች፣ ያው ዛሬ በቻልነው አቅም surprise ልናደርጋት ሞክረናል። ዛሬ አምሮባታል በጣም። እና እነዚህን የመሳሰሉ የሀበሻ ቀሚሶች የምትፈልጉ ከሆነ ዙዙ family ን ወይም ቢታንያን በ YouTube ብቻ ሳይሆን ማበረታታት የምትችሉት ያው በእንደዚህ አይነት መንገድ እነዚህ አይነት ልብሶችን እያዘዛችሁ እሷ ትልክላችኋለች፣ ማዘዝ ትችላላችሁ። ከዚህ ስር በምናስቀምጥላችሁ ስልክ ቁጥር የሀበሻ ቀሚሶችን፣ ምንም አይነት የሀበሻ ቀሚስ ብትፈልጉ ሀገር ውስጥም ከሀገር ውጭም ላላችሁ ያላችሁበት ድረስ መላክ እንችላለን። የዛሬው ቪዲዮ ይህን ይመስል ነበር።
በጣም የተመቺ በቃ ደስ የሚል ቪዲዮ ነበረ። ያው የሱፌን ትንሽ ጓ አድርጌዋለሁ። Sorry ብያለሁ። እሱ
ደግሞ ይቅርታሽ፣ እኛ አልናደድ ብለን ነው። እኛ ምን እናድርግ ታዲያ? አይናደድም።
አትናደድም። ትንሽ የሆነ ጓ ትላለህ፣ ታለቃቅሳለህ ብዬ ነበረ።
No፣ ስናድድ እንዴት ነው? በጣም የተሰማኝ።
እውነት ይቅርታ እንግዲህ።
እና የዛሬው ቪዲዮ ይህንን ይመስላል ነበረ። አሰላም አለይኩም ወራህመቱላሂ ወበረካቱ። ቻው ቻው። Subscribe ያላደረጋችሁን subscribe ማድረጋችሁ አይረሳ። ወደ 100,000።